ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ዛሬ በቲክቶኩ መንደር ላይ አንድ የቤተ ክርስቲያናችንን ስርዓት የጣሰ ቪዲዮ አግኝቻለሁና ወደዚህ ሚዲያ ከማምጣቴ በፊት ይህንን የለቀቀውን ሰው ለማናገር ፈልጌ ነበረ። ነገር ግን ሆን ተብሎ የተለቀቀ ስለሆነ፣ ምክንያቱም በሀሳብ እንኳን በ comment እንኳን እንድንነጋገር እንድናስተካክል፣ ያጠፉትን አይ ይሄ ልክ አይደለም እንኳን እንዳይባል ቲክቶክ ላይ ሲለቀቅ ሰው save እንዳያደርገው comment እንዳይጽፍ ተደርገው የ comment ቦታው ጠፍቶ ሆን ተብሎ ነው የተለቀቀውና ይህንን ደግሞ የለቀቀውን ሰው ለማናገር ሞክረን ነበረ። ያደረግነው ሙከራ አልተሳካምና ይህ ቪዲዮ ምንድን ነው ስህተቱ? ለምንድን ነው ይህ ቪዲዮ በዋናነት ወደዚህ ደረጃ የመጣው የሚለውን ዛሬ እንግዲህ በደንብ እንማማርበታለን። ለሌሎቻችሁ ትምህርት እንዲሆን ነው ወደዚህ የመጣው እንጂ ሌሎቻችሁ ይህንን ተግባር እንድታደርጉ አይደለም። በመሰረቱ ይህንን ቪዲዮ ስትመለከቱ እግዚአብሔር ይመስገን ለዚህ ያደረሰን እያሉ ነው የሚዘምሩት። በኋላ ላይ ዝማሬውን በሙሉ ከነ ድምፁ አሰማችኋለሁ። ነገር ግን ይህ የቤተ ክርስቲያናችንን ስርዓት የጣሰ የቤተ ክርስቲያን ሰዎች መስለው ያልሆኑ ናቸው። እኔ የቤተ ክርስቲያን ሰዎች ናቸው ብዬ አልቀበላቸውም። ምክንያቱም ጥምጣም መጠምጠም ብቻ የቤተ ክርስቲያን ልጅ አያስብልም። እዚህ ጋር ጥምጣም ጠምጥመው አብረዋት ሲያጨበጭበው አብረዋት ሲዘምሩ የነበሩት እነዚህ ሶስት ሰዎች ዲያቆናት ይሁኑ ካህናት ይሁኑ ቄሶች ይሁኑ አይታወቅም። ነገር ግን ስርዓት ሲጣስ እንደምትመለከቷት ከበሮን እንኳን በትክክል አላደረገችውም፣ ሌላው ቢቀር ማለት ነው። እንደዚሁም ደግሞ በተጨማሪ ምን አይነት አለባበስን የለበሰችው? እንዲህ ተደርጎ ከበሮ ይመታል ወይ? ቀድሞውንስ ከበሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ከበሮን ስንይዝ ስንመታ ምን ማሰብ ከኛ ይጠበቃል? ይህ ከበሮ ምንድን ነው የሚያስተምረን የሚለውን ማወቅ ያስፈልጋል። ሲጀመር ስለ ከበሮ ከማውራታችን በፊት እንዲህ አይነት አለባበስ መልበስ አለባት ወይ? እነዚህ ሶስት ደግሞ ጥምጣም የጠመጠሙ የቤተ ክርስቲያን ሰው የሚመስሉት ደግሞ መገሰጽ፣ ማስተማር፣ ማስቆም የለባቸውም ወይ? ስልጣነ ክህነትን ሲቀበሉ እኮ እግዚአብሔር አምላክ በጎቼን ጠብቅ፣ የተሳሳተውን እንዲያርም፣ ሕገ እግዚአብሔርን እንዲያስተምር ነው እንጂ ራሱ ጥምጣም ጠምጥሞ ከበሮ እዚህ ጋር እየመታች ስርዓት ስትጥስ አብሯት እንዲጥስ አይደለም። እንዲህ አይነት አለባበስ ተለብሶ እንዴት ከበሮ ይመታል? ማንገቻውስ እንደዚህ ነው የሚደረገው? እግዚአብሔር አምላካችን እኮ በትንቢተ ሶፎንያስ ምዕራፍ 1 ቁጥር 8 ላይ እንግዳ ልብስ የሚለብሱትን ሁሉ እቀጣለሁ ይለናል። እንግዳ ልብስ የሚለብሱትን፣ እንግዳ ልብስ የሚለብሱትን ማለት እንግዳ ልብስ የተባለው የትኛው ነው? እንደዚህ ሰውነትን የሚያሳይ ልብስ መልበስ፣ ቀሚስ ትልበስ የተባለውን ብቻ ተመልክተው ደግሞ ቀሚሳቸው ምላቸው ላይ ተጣብቆ ለሌሎች በመንፈሳዊ ሕይወት ዝቅተኛ የሆኑ ታናናሾችን የሚያሰናክል አለባበስ እንግዳ ልብስ ይባላል። እንደዚሁም ደግሞ ሱሪ የሚያደርጉ ሌሎች አለባበስን የሚለብሱ እንደዚህ አይነትም በምስሉ ላይ የምትመለከቱት የጌታችንንም አለባበስ የሚለብሱ እንግዳ ልብስ ይባላል። ታዲያ እንደዚህ እንግዳ ልብስ የሚለብሱትን ሁሉ እቀጣለሁ ይለናል እግዚአብሔር አምላካችን በትንቢተ ሶፎንያስ ምዕራፍ 1 ቁጥር 8 ላይ። ይሄ አይነት አለባበስ ለምንድን ነው እግዚአብሔር አምላክ እቀጣለሁ ያለው ካልን ደግሞ እንዲህ አይነት አለባበስ ሌሎች ወንድሞችን ስለሚያስት ነው። መንፈሳዊ ሕይወታቸው ዝቅተኛ የሆነ ወንድሞቻችን በዚህ ምክንያት ስለሚሰናከሉ ነው። እንዲህ አይነት አለባበስ እንዳንለብስ ተፈልጎ እንግዳ ልብስ የሚለብሱትን ሁሉ እቀጣለሁ ያለው እግዚአብሔር አምላካችን። አንዳንድ ሴቶች ያ ሰው በራሱ ፍቃድ ከተሰናከለ እኔ ምን አገባኝ፣ እኔ ለምንድን ነው የምጠየቀው፣ እኔ አልጠየቅበትም የሚሉ አሉ። እግዚአብሔር አምላካችን ግን ለምን ተሰናከልክ ሳይሆን በማን ተሰናከልክ የሚለውንም ይጠይቃል። ያ ሰው ስለተሰናከለ ብቻ ሳይሆን ማን እንዳሰናከለውም ይጠይቃል። ለዚህ ነው በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያስት የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቁ ባህር ቢወረወር ይቀለዋል ይላል። አስተውሉ እግዚአብሔር ቤተሰቦች፣ ይህ ቃል ምን ያህል የሚያስፈራ ነው! ይህ ቃል ምን ያህል የሚያስደነግጥ ነው! ታናናሾቻችሁን፣ ወንድሞቻችሁን፣ እህቶቻችሁን ከምታሰናክሉ ይልቅ የወፍጮ ድንጋይ በአንገት ታስሮ ወደ ጥልቁ ባህር ብትወረወር ይቀልሃል፣ ፍርዱ ከዛ የባሰ ነው ሲለን ነው እግዚአብሔር አምላካችን በማቴዎስ ወንጌል ምዕራፍ 18 ላይ። ታዲያ ይህች እህታችን እንዲህ አይነት አለባበስ ለብሳ ለዛውም ሚዲያ ላይ የለቀቀውም ሰው እኔ በዚሁ አጋጣሚ ይህንን ቪዲዮ ከደረሰ ብታጠፈው መልካም ነው። ሌሎች እህቶቻችንንም እያሰናከልክ ነውና ያለኸው። አንተ የለቀቅከው ራሱ የወፍጮ ድንጋይ በአንገት ታስሮ ወደ ጥልቁ ባህር ብትቀል ይሻላል። ምክንያቱም ሌሎቹን እያሳትክ ነውና ያለው ቃሉ ነው የሚለው ማቴዎስ ወንጌል ምዕራፍ 18 ማለት ነው። ስለዚህ እንዲህ አይነት አለባበስ ተለብሶ ስርዓተ ቤተ ክርስቲያን ያልጠበቀ አለባበስ ተለብሶ እንዴት ከበሮ ይመታል? ጥምጣም የጠመጠማችሁ አባቶች ልትሆኑ ትችላላችሁ፣ አላውቅም። ነገር ግን ይህ ስርዓት ሲጣስ እናንተ ካልመለሳችሁ ከምዕመን ምንም አትሻሉም። ከምዕመን ምንም አትሻሉም። እኔ ግን እነዚህን አሁን እዚህ ጋር በሰው ቤት እየተደረገ ያለውን ይህ ቪዲዮ ላይ ያሉትን የተዋህዶ ቤተሰቦች ናቸው ብዬ ለመቀበል ይከብደኛል። ምክንያቱም ይህ ከስርዓትም ውጭ የሆነ ስርዓት ነው። እንዲህ አይነት አለባበስ ተለብሶ ለሰው መሰናክል የሚሆን አለባበስ ተለብሶ ለዛውም ከበሮውን እንኳን በቅጡ መያዝ ሳትችል ሌሎቹ ደግሞ ጥምጣም ጠምጥመው የቤተ ክርስቲያናችንን ስርዓት ጥሰው እንደዚህ እግዚአብሔር ይመስገን እያሉ የሚያመሰግኑት እኔ ትክክል አይደለም፣ ሕገ እግዚአብሔርን የጣሰ ነውና እስቲ አንድ ጊዜ ዝማሬውን አሰምቻችሁ ልምጣ። በቪዲዮን ድምፁን ልልቀቅላችሁና ማለት ነው። እግዚአብሔር በእንደዚህ አይነት ስርዓት ነው የሚመሰገነው? እግዚአብሔር ይመስገን እያልን ስንዘምር በእንደዚህ አይነት ስርዓት ነው የምናመሰግነው? ቀድሞውንስ በእጃችን ላይ በእጅሽ ላይ በእጅህ ላይ የያዝከው ከበሮ የምን ምሳሌ ነው የሚለውን ማወቅ ያስፈልጋል። ይህ በእጅሽ ላይ ያዝሽው ከበሮ እኮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ምሳሌነቱ ምንድን ነው ካላወቅሽ መማር ትችያለሽ። እላዩ ላይ ያለው ጠፈር እኮ እግዚአብሔር አምላካችን ላይ 6666 ጊዜ ሲገረፍ እላዩ ላይ የወጣው ሰንበር ምልክት ነው። ያንን እንድናስብ እኮ ነው ቤተክርስቲያናችን ይህን ስራ የተሰራችልን። እላዩ ላይ የተደረገው ጨርቅ ደግሞ እግዚአብሔር አምላካችን በዕለተ ዓርብ በመስቀል ላይ ሲሰቀል ልብሱን ገፈው ቀይ ከለሜዳ ያለበሱት የዛች ጨርቅ ምሳሌ እኮ ነው። ሰፊው ክፍል አንቺ እንደዚህ በቀላሉ እየመታሽ ያለሽው ሰፊ ክፍል ደግሞ እግዚአብሔር አምላካችን መለኮቱ እንደዚሁም ደግሞ ስልጣኑ ወሰን ድንበር የሌለው መሆኑን እኮ የሚያስተምረን ነው። ጠባቡ እግዚአብሔር ወልድ የእኛን ኃጢአት ለማዳን የእኛን ኃጢአት ለመሻር ወደዚች ምድር ሲመጣ በአጭር ቁመት በጠባብ ደረት መወሰኑን የምንማርበት እኮ ነው። ይህ ደግሞ ስርዓቱን እንኳን ሳታቂ አደራረጉን እንኳን ሳታቂ ያደረግሽበት ማንገሻው የከበሮ መያዣ እኮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንገቱ ላይ አስረው የጎትቱበት ገመድ እኮ ነው። እንደዚሁም ደግሞ የገረፉበት ጅራፍ እኮ ነው። ታዲያ ይህንን ስርዓት እኮ ነው አንቺ እንደዚህ እንደቀላሉ እያበላሸሽ ያለሽው፣ ቆማችሁ እያጨበጨባችሁ ያላችሁት። ይህንን ከበሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ የሆነውን ከበሮ እንዴት እንደዚህ ካለ ቅጥ እንመታለን? ሲጀመር ይህ ከበሮ ከቤተ ክርስቲያናችን ንዋያተ ቅዱሳት ከተቀደሱት ንዋያተ ቅዱሳት ውስጥ አንዱ ነው። ለእግዚአብሔር ብቻ ምስጋናን የምናቀርብበት እግዚአብሔርን በከበሮና በመሰንቆ አመስግኑ እያለ ልበ አምላክ ቅዱስ ዳዊት እንደነገረን እግዚአብሔርን ለማመስገን ብቻ የምንጠቀምበት እርሱንም ደግሞ በቤተ ክርስቲያን የሚቀመጥ በሰንበት ትምህርት ቤት የሚቀመጥ ነው እንጂ ቀድሞውንስ በግለሰብ ቤት ምን ያደርጋል? ይህ በግለሰብ ቤት ምን ያደርጋል? ሌሎች እኮ ክብ ከበሮች እንደዚሁም ደግሞ የቤተ ክርስቲያናችን ምሳሌ የሌላቸው ከበሮች አሉ። እነዛን እንደፈለጋችሁ አይመለከተንም። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ አምሳል ተደርጎ የተሰራውን ከበሮ በዓይነ ሕሊናችን ጎልጎታ የሚወስደንን የጌታችንን ግርፋቱን ሕማሙን የሚያስታውሰንን የተገረፈበትን ጅራፍ የሚያስታውሰንን የለበሰውን ልብስ እንኳን ያችን ጨርቅ የሚያስታውሰንን ከበሮ እንዴት ክብር አሳጥተን እንደዚህ እንመታለን? ሲጀመር ደግሞ እዛ ጋር ቆማችሁ የምታጨበጭቡት የቤተ ክርስቲያን አባቶች፣ ዲያቆናት የምትመስሉ ሰዎች አንተ ያላከበርከውን ስርዓት፣ አንተ ያላስከበርከውን ስርዓት ማን እንዲያከብርልህ ፈልገህ ነው? ዛሬ አንተ እንደዚህ ከቀለድክበት ነገ ደግሞ በመናፍቃን አዳራሽ ከበሮ መጫወቻ ቢሆን ስታይ በምን አፍ ትናገር ይሆን? የቤተ ክርስቲያንህን ስርዓት በእንደዚህ መልኩ ካላስጠበክ አንተ ታዲያ ምኑ ላይ ነው የአንተ ስልጣነ ክህነት? የአንተ በጎችን ጠብቅ ተብሎ የተሰጠ ስልጣነ ክህነት መክሊትህን በአግባቡ ካልተጠቀምክበት የአንተ ክህነት መቀበል ታዲያ ምኑ ላይ ነው? እንደዚህ ስርዓት ሲጣስ አብረህ የምታጨበጭብ ከሆነ እግዚአብሔር አምላክ ማስተዋሉን ያድለን። በእንደዚህ አይነት መልኩ እግዚአብሔር አይመሰገንም። የእግዚአብሔር ቤተሰቦች ከበሮን ስንመታ ስለ ከበሮ ማወቅ ያስፈልጋል። ከበሮ ከመምታታችን በፊት ደግሞ ስርዓታችንን ልንጠብቅ ያስፈልጋል። እንዲህ ስርዓት ያጣ አለባበስ ለብሰን አይደለም። ከበሮ ስንመታ ስርዓት ያጣ ከበሮ ከመምታታችን ውጪም ስርዓት ያለው አለባበስ መልበስ ይጠበቅብናል። ሱሪ የምታደርጉም ብዙዎች ናችሁ። እኔ ግን በዚሁ አጋጣሚ የምነግራችሁ ሱሪ የምታደርጉ ሰዎች በእግዚአብሔር ዘንድ የተጠላችሁ ናችሁ። እኔ አይደለሁም የሚለው ቃሉን የሚለው ኦሪት ዘዳግም ምዕራፍ 22 ቁጥር 5 ማንበብ ትችላላችሁ። ወንድ የሴትን ልብስ አይልበስ፣ ሴትም የወንድ ልጅ ልብስ አትልበስ። ይህንን የምታደርግ ሴት በእግዚአብሔር ዘንድ የተጠላች ትሁን ይላል። ታዲያ ይህንን የተጠላች ለመሆን ከእግዚአብሔር ጋር ለመጣላት ብላችሁ ስለምን ሴቶች እህቶቻችን ሱሪ ታደርጋላችሁ? ታዲያ ጸሎታችሁ ባይሰማ ምን ይገርማችኋል? ምክንያቱም በእግዚአብሔር ዘንድ የተጠላ ይሁን የሚለውን እያወቃችሁ ከእግዚአብሔር ዘንድ የተጠላን ለመሆን ነው ማለት ነው የምናደርገው። አስተውሉ የእግዚአብሔር ቤተሰቦች። ስለዚህ ከበሮ ለመምታት አይደለም፣ ከመምታታችን በፊት እግዚአብሔር አምላክ እንግዳ ልብስ የሚለብሱትን ሁሉ እቀጣለሁ እንዳለ ከመቀጣታችን በፊት ስርዓታችንን ልናስጠብቅ፣ በስርዓት ልንመላለስ፣ በሕገ እግዚአብሔር ልንጓዝ ያስፈልጋል። ይህንን ቪዲዮ ወደዚህ ሳመጣው ግን መጀመሪያ ይህንን ቪዲዮ የለቀቀው ሰው ለማነጋገር ሞክረን ነበረ መግቢያ ላይ እንዳልኳችሁ። ነገር ግን የምናነጋግርበትን እንትን ሁሉ ዘግቶታል ያ ሰው። በተጨማሪም ደግሞ comment ላይ ይህ ስርዓት አይደለም አጥፋ እንዳይባል ሆን ተብሎ የተለቀቀ ቪዲዮ ስለሆነ ነው ወደዚህ ያመጣ ነው። ሆን ተብሎ ባይለቀቅ ኑሮ ሐሳብ እንዲሰጥበት የ comment ቦታ ይከፈት ነበረ፣ ሌሎችም እንዲያወርዱት፣ እንደዚሁም ደግሞ ለመነጋገር ፈቃደኛ ይኮን ነበረ። ነገር ግን comment ሐሳብ መስጫ ቦታው ተዘጋ ማለት ማንም ሐሳብ እንዳይሰጥ ስርዓቱ የተጣሰ እንደሆነ እያወቁ የተለቀቀ ቪዲዮ ስለሆነ ነው። ሌሎቻችሁ ትማሩበት ዘንድ እንዲህ አይነት ተግባር ደግሞ እንዳይደገም ስርዓተ ቤተክርስቲያን ሲጣስ ዝም ብለን ማየት ስለሌለብን ይህንን ቪዲዮ ወደዚህ አምጥተን እንድንማማርበት ምክንያት ሆኖናል ማለት ነው። ስለዚህ ይህንን ቪዲዮ በቻላችሁት አቅም ይህንን ቪዲዮ ለለቀቀው ሰው አድርሱልኝ። ቲክቶክ ላይም ሊሆን ይችላል፣ ፌስቡክ ላይም ሊሆን ይችላል። በልዩ ልዩ social media ዎች ላይ መልቀቅ ይኖርባቸዋል። ሌሎች እህቶቻችን ወንድሞቻችን እንዲማሩበት ማለት ነው። ሁላችንም በየቦታችን እንዲህ የምናደርግ ሰዎች ካለን ይህ ስርዓት እየጣስን የእግዚአብሔርን ሕግ እየጣስን በእግዚአብሔር አምሳል የተሰራውን ከበሮ እያቃለልን እንደሆነ ልናውቅ ያስፈልጋል ማለት ነው። ስለዚህ እንደዚህ የሚያደርጉ እህቶቻችን ወንድሞቻችን ይማሩበት ዘንድ ይህንን ቪዲዮ ለሌሎች እህቶቻችንም ማጋራት እንደዚሁም ደግሞ ይህንን ቪዲዮ ለሰሩ ሰዎች ማድረስ ይኖርባቸዋል ማለት ነው። ይህ ቪዲዮ ከደረሳቸው ያንን ቪዲዮም ከዛ ቦታ ላይ ያጠፉታል። እንደዚሁም ደግሞ እነሱም ዳግም እንዲህ አይነት ስህተት አይሰሩም ማለት ነው። በተጨማሪም ግን እኔ በእውነቱ በጣም የማዝንባችሁ እንደዚህ ጥምጣም የጠመጠማችሁ አብራችኋት እየዘመራችሁ ያላችሁት ምናልባት እህታችን ካለማወቅ የተነሳ ሊሆን ይችላል። ደስ ስላላት ብቻ እግዚአብሔርን ያመሰገነች መስሏት ሊሆን ይችላል። ነገር ግን እዛ ጋር ጥምጣም የጠመጠሙት ስርዓቱን በደንብ ያውቁታል። ሲጣስም እያዩ ነው አብረው ሲጥሱ የነበረው። ስለዚህ ይሄ ሆን ተብሎ ነው። እግዚአብሔር አምላካችን ማስተዋሉን ይስጥልን። አብረዋት ያሉትን ስርዓት ካለማወቅ የተነሳ ነው ልንልን አንችልም። ምክንያቱም ጥምጣም የጠመጠመ ሰው ሲያውቅ ነው እኮ ጥምጣሙን የሚጠመጥመው። ስልጣነ ክህነት ሲኖረው ነው ጥምጣም የሚጠመጥመው። ምዕመናን ዝም ብለው ጥምጣም አይጠመጥሙም። ስልጣነ ክህነት ያለው ሰው ብቻ ነው ጥምጣም የሚጠመጥመውና ስልጣነ ክህነት ያላቸው ሰዎች ጥምጣም ጠምጥመው ይህንን ስርዓት ካፋለሱ አያውቁም አይባልም። እህታችን ግን በእውነቱ ካለማወቅ የተነሳ እግዚአብሔርን ለማመስገን ካላት ፍላጎት የተነሳ ሊሆን ይችላል ይህንን ያደረገችው። አጠገቧ ያሉት ግን ሊያስቆማት ይገባ ነበረ። እርሷም ደግሞ እንደዚህ ቅጥ ያለ አለባበስ ለብሳ ከበሮ ወደ መምታቱ መሄድ አይገባትም ነበርና ሌሎቻችሁም ይህንን አይታችሁ ከእንደዚህ አይነት ተግባር የምትተገብሩ ሰዎች ካላችሁ ልትቆጠቡ ያስፈልጋል ማለት ነው። ስለዚህ እንደዚህ አይነት ስራ ሲጣስ እያየን ዝም አንበል። የተዋሕዶ ቤተሰቦች ዝም አንበል። በ social media ውም አይደለም በሌላም ቦታ ላይ በንግሱም በምኑም ስንሄድ ጥፍር ቀለም እየተቀቡ ሱሪ እያደረጉ ከበሮ የሚመቱትን ማስቆም ይገባናል። ምክንያቱም ዝም ተብሎ የተሰራ በዘፈቃድ የመጣ አይደለም። ከበሮ የራሱ የሆነ ምሳሌያዊ አስተምሮ ያለው ነው። በጌታችን ስም በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰራ ምሳሌነት የተሰራ ነው። ታዲያ ይህንን ከበሮ እኛ ካላከበርነው ማን ሊያከብረው ነው? ስለዚህ የተዋሕዶ ቤተሰቦች ባገኘነው አጋጣሚ ሁሉ ስርዓት ሲጣስ ካየን በሰላማዊ መንገድ ተነጋግረን ማሳመን ወይም ደግሞ ያንን ስርዓት ማስተካከል። ይሄ ሰውዬ ይሄንን የለቀቀው ግለሰብ ያ comment ቦታ ክፍት ቢሆን ኑሮ ተነጋግረን እዛው እንፈታው ነበር፣ እዚህም ባልደረሰ ነበር። ነገር ግን ሆን ተብሎ ሐሳብ እንኳን እንዳይሰጥ ተደርጎ የተለቀቀ ስለሆነ እዚህ ጋር አምጥተን መማማሪያ አድርገነዋል ማለት ነው፣ ለሌሎቻችሁም ትምህርት እንዲሆን። ስለዚህ ከእንደዚህ አይነት ተግባር እንድንቆጠብ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። እንደዚህ አይነት ስርዓት የሚሰሩትን አይደለም የከበሮን ሌሎች ንዋያተ ቅዱሳትም ካላግባብ ያልሆነ ቦታ ላይ ሲውሉ ካየን ስርዓት ነውና ስርዓታችን ላይ እንዳይጣስ ዘብ መቆም ያለብን እኛ የተዋሕዶ ልጆች ነን። ያሉንን የተቀደሱ ንዋያተ ቅዱሳት እኛ ራሳችን አክብረን ይዘን ሌሎች ሲቀልዱበት ደግሞ ማስቆም የምንችለው እኛ ነን። አለበለዚያ አንተ ያላከበርከውን ንዋያተ ቅዱሳት፣ አንተ ያላከበርካትን ቅድስት ቤተክርስቲያንን ማን እንዲያከብርልህ ትፈልጋለህ? ምናልባት እዚህ ላይ ያላችሁ የተዋሕዶ ልጆችም ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ጥምጣም ስለጠመጠሙ ነጠላ ስላደረጉ ብቻ የተዋሕዶ ልጆች ናቸው ማለት አይደለም። ከበሮን ባይዙ ራሳቸው እንደፈለጉ መሆን ይችላሉ፣ አይመለከተንም። ነገር ግን ንዋያተ ቅዱሳቱ ከበሮ የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን በጌታችን ምሳሌነት የተሰራ ንዋያተ ቅዱሳት የተቀደሰ ንዋይ ነውና ይህ የቤተ ክርስቲያናችን መገልገያ ንዋይ ደግሞ ያልሆነ ቦታ ላይ ያልሆነ ነገር ሲደረግበት ስናይ ዝም የሚል አንጀት ወይም ደግሞ አንደበት የለንምና እንናገራለን። ከመናገርም ወደኋላ አንልም። ምክንያቱም የእኛ የቤተ ክርስቲያናችን ንዋያተ ቅዱሳት ነውና ማለት ነው። ስለዚህ በቻላችሁት አቅም ይህ መረጃ ይህንን ቪዲዮ ለሰሩ እህቶቻችን ወንድሞቻችን እንዲደርስ በቻላችሁት አቅም ማጋራት፣ share ማድረግ ከእናንተ ይጠበቃል። እንደዚሁም ደግሞ ሌሎችም ይህንን ቪዲዮ አይተው እንዲማሩበት ስርዓተ ቤተክርስቲያንን ከመጣስ ሁላችንም እንቆጠብ ዘንድ እንዲሁም ደግሞ ሲጣስ ለማስቆም እንችል ዘንድ ይህንን ቪዲዮ ለሌሎች እህቶቻችን ወንድሞቻችን ማጋራት ይኖርብናል። እግዚአብሔር አምላካችን ማስተዋሉን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።